ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት።
እንኳን ለመላው ጥቁሮች የድል በዓል ለሆነው ለአድዋ ድል በዓል በሰላም አደረሳችሁ እያልን በርዕሰ አድባራት እንጦጦ ማርያም ቤተክርስቲያን ተገኝተን ሙዚየሙን እየጎበኘን ቆይታ የምናደርግ ይሆናል። እንዲሁም በዚህ ስፍራም የእቴጌ ጣይቱና የአጼ ምኒልክን ቤተ መንግስት ይገኛል። እሱንም እንዲሁ እንጎበኛለን። በነገራችን ላይ እዚህ ሙዚየም ውስጥ በአድዋ ድል ጊዜ በጣም በርካታ ደም ሲፈስ ነበረ፣ አጥንት ሲከሰከስ ነበረ። ይሄ ሁሉ መስዋዕትነት ሲከፈል በነበረበት ሰዓት ላይ ይጠቀሟቸው የነበሩ የተለያዩ ቁሳቁሶች አሉ። እነሱንም እንዲሁ እያየን አብረን የምንቃኝ ይሆናል። አብራችን ቆዩ።
ኢትዮጵያ።
አሁን ያለንበት የአጼ ሚኒሊክና የእቴጌ ጣይቱ ቤተ መንግስት ግቢ ውስጥ ነው ያለነው። እንደው እንደ ቀለል አድርገን ነው የአጼ ሚኒሊክና የእቴጌ ቤተ መንግስት ግቢ ብዬ የተናገርኩት እንጂ ብዙ በቃ ለአፍሪካ ብዙ ሕይወት የሰራ ምንጭ ነው ማለት ይቻላል። ለ22 ዓመት ተቀምጠው እዚህ ሀገሪቱን የመሩበት ያገለገሉበት ቦታ ነው ማለት ነው። እና አሁን ያለንበት በረንዳው አካባቢ ነው ያለነው። መግቢያ በፊት ለፊት አለ። ይሄ ግን ዋናው መግቢያቸው ሆኖ በተለይ ይሄን በረንዳ ከስብሰባ በኋላ ከምግብ በኋላ ቁጭ ብለው ንፋስ እየተቀበሉ እንደገና ደግሞ አጋጣሚ አቤት ባይ ካለም አልጠላ ፍርድ የሚሰጡበት የነበረ ቦታ ነው ማለት ነው።
ኢትዮጵያ ሀገሬ አፍሪካ መቀና።
አሁን ያለንበት ቤተ መዘክር የአጼ ሚኒሊክና የእቴጌ ጣይቱ መታሰቢያ ቤተ መዘክር በርዕሰ አድባራት እንጦጦ መንበረ ፀሐይ ቤተ ክርስቲያን ቅጽረ ግቢ የሚገኘው ቤተ መዘክራቸው ነው። እዚህ ቤተ መዘክሩ በአምስት አካባቢ የተከፈለ ነው። በይበልጥ ግን focus የምናደርገው ሃይማኖታዊ፣ ፖለቲካዊ እና ባህላዊ ያካተተ ሙዚየም ነው ማለት ነው። ይህ የጥንት የቤተክርስቲያን ደወል የነበረ ከአገልግሎት ብዛት ስለተሰበረ እዚህ ጋር ተሰብሯል፣ ሌላ ተተክተዋል። ከ300 ኪሎ ግራም በላይ ይመዝናል። እዚህ ጋር ያለችው ምን የምትለው ምኒልክ እንደማለት ነው። ይሄ አንበሳው ደግሞ የስርወ መንግስት የሚያሳይ ማለት ነው። ከላይ ያለች ፎቶግራፍ ለመጀመሪያው የመጀመሪያ የእንጦጦ ማርያም ቤተክርስቲያን በ1870 መሰረት ተጥሎ 76 እና 79 ለምረቃ የተነሳ ፎቶግራፍ ነው እና በስተግራ በኩል ያለችው ስትመረቅ 5395 ሰንጋ በሬ አርደው ነው ያስመረቋት ቤተክርስቲያን አፄ ምኒልክን። ታዲያ ይህን ያክል ከብቶች በአንድ ቀን አይደለም፣ ተከታታይ ለ3 ወር ማለት ነው። ሁለተኛ ደግሞ ንጉስ ስለሆኑ ንጉሰ ነገስት ስለሆኑ አይደለም ይህን ያክል ከብቶ የታረደ፣ ከየክፍለ ስጦታም የመጣላቸው ነበረ። ሶስተኛ ምን ላድርግ የፈጣሪ ቤት ሲመረቅ ፍቅራቸው ለመግለጽ ያደረጉት ነው ማለት ነው።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
እነዚህ እዚህ ጋ ያሉ ገንዘቦች በሶስት ነገስታቶች ስንጠቀምባቸው የነበሩ ናቸው። ከላይ ያሉ ማሪያ ትሬዛ ጠገራ፣ ማሪያ ትሬዛ የአውስትሪያ ነው። ከዚያ ለምንድን ነው በራሳችን ገንዘብ ማንጠቀመው ብለው ማሪያ ትሬዛ ማነው ጠገራ፣ ጠገራ ማለት ከብር የተሰራ ገንዘብ እንደማለት ነው። የራሳችን ምስል ያለበት አሰርተው ከዚያም በኋላ እንደገና ደግሞ አሁንም ደስተኛ አልነበር። ለምን ሸክም ሆነ፣ ብር ስለሆነ በጣም ሸክም ነው እና የወረቀት ገንዘብ ቀለል ያለ ነገር አለ ወይ ብሎ አማካሪያቸው ሲጠይቁ በወረቀት እንደሚቻል ከነገሯቸው በኋላ ለመጀመሪያ ጊዜ ያሰሩት ገንዘብ ነው ይሄኛው። የገንዘቡ ስም ታለር ነው የሚባለው። ታለር የደች ቋንቋ ነው። ከዚያን በኋላ ወደ ዶላር derive የተደረገው ነው የሚባለው እና ከ1 ብር እስከ 500 ነበርን። 500 አንድ ኖት አልክ አሁን 200 እንዳለን እንደዚያ ነበረ። ከዚያ ጃንሆይ ለውጠው የኢትዮጵያ ዶላር መጨረሻ ብር እና በአፄ ኃይለ ሥላሴ ከ1929 እስከ 1969 እኩል ከአሜሪካን ጋር ስንጠቀምበት የነበረ ማለት ነው። ችግሩ ከዚያ በኋላ የት ደረስን የሚለው ደግሞ ጥያቄ ያስፈልጋል ማለት ነው። ከዚያ አሁን ወደ በተለይ ታሪካዊና ብዙ ነገር የሰራ ሚኒሊክ አድዋ ሲዘምቱ በ1882 ንጉሠ ነገሥት ሲባሉ 88 አድዋ ሲዘምቱ ተነስ ብለው ያወጁበት ነጋሪት ምንም ነገር አልተቀየረም። ምንም ነገር የተደረገለት ነገር የለም። ከላይ ያለው ቆዳው ይህን ያክል ጊዜ እንደዚህ ሊቀመጥ የቻለ በዚያን ጊዜ ሲሰሩት ሲያሰሩት የራሱ የሆነ ኬሚካል አለው። ማለትም የሚያደርጉለት እምቧ ያለ ሞራል እንደዚህ አይነት ሲያደርጉት በጣም ረዥም ጊዜ ይኖራል። አሁን በእርግጥ ድምፅ ይህን ያክል ድምፅ አይሰጥም። ለምን ቅዝቃዜ ስላለ ቤተ መዘክሩ ማለት ነው። ያችን እዚያ ጋር ትንሽ አለች ለድምፅ መለወጫ ልክ እንደ ማርሽ ማለት ነው። አማሪት ትባላለች። አማሪት ማለት የሚያሳምር እንደማለት ነው። ያው ማርሽን ብለን እንደምንጠራው ማለት ነው። ከዚያ እዚያ ጋር ያሉ ትንሾች አሉ ነጋሪቶች፣ እነሱ ደግሞ አድዋ ድረስ ዘምተዋል። ይሄ ያወጁበት ነው። እዚህ ቦታ ሆኖ እዚህ እንጦጦ ሆኖ፣ ያ ግን በአጋስስ ተጭኖ አብሮ እየተመታ እየተጎሸመ አድዋ ድረስ ዘምተዋል። ይሄ ከነጋሪቱ ጋር አብሮ ይሄዳል። ማለትም ኮርቻ አድዋ ሲዘምቱ በበቅሎና በእግር በፈረስ ነው የሄዱት። ይሄ የበቅሏቸው ነው። ትልቅ በዓላቶች እንደዚህ በሚሆን ጊዜ የሚቀመጡበት። አገልግሎቱ ግን ለፈረስና ለበቅሎ ኮርቻው ልዩነት አላቸው። ከዚያ ለየት ያለው ደግሞ መካከል ላይ የብረት ገንቦና አገልግል አለ። በተለይ አገልግሉ እቴጌ ጣይቱ አድዋ ሲዘምቱ ስንቅ ይዘውበት የዘመቱ ነው። ነጭዋ ደግሞ ለቁርስ አሁን ለምሳሌ ከአገልግሉ ወደ መሶበ ወርቅ ወይም ደግሞ ነጩ ጋር እንደ ሰሃን አለ ከእንትን ወደ ሰሃን አቅርበን እንደምንበላው እንደዚያ ይበሉበት ይጠቀሙበት የነበረ ነው። ደንገጥሮች ምን ሁሉም ነገር የተዘጋጁ ናቸው። ስንቅ አለ። ግን ይህንን ግን ከቤተ መንግስት ይዘው ሲወጡ ባዶ እጃቸው አልወጡም ማለት ነው። እርሾ ይዘው ነው የወጡት። በየቦታው እንትን የተዘጋጁ አሉ የሚያዘጋጁ። ይሄ ግን ከቤተ መንግስታቸው የቤተ መንግስታቸውን እርሾ ወይም ደግሞ ስንቅ ይዘው ወጥተው እንትን ያደረጉ ማለት ነው። ይህ የንጉሠ ነገሥቱና የንግስቲቱ ይተኙበት የነበረ የጠፍር አልጋ ትልቅ ባለውለታ ከአንኮበር ነው ያስመጡት ከተወለዱበት ቦታ እና ቤተ መንግስታቸው በኋላ እናገኘዋለን። እዚህ ይተኙበት ነበረ። ከዚያን በኋላ ለዚህ ቤተ ክርስቲያን ያበረከቱት። ለቤተ ክርስቲያን ያበረከት የቤተ ክርስቲያን አባቶች እንዲተኙበት አይደለም። ምን ያህል ፍቅር እዚያ ሄደው የቤተ ክርስቲያን ንዋየ ቅድሳት ማለትም ሻማው፣ ጥዋፉ፣ ዕጣኑ፣ ዘቢቡ ማስቀመጫ ነበረ። ይህ ብቻም አይደለም፣ የድል የነጻነት አልጋችን ነው። አድዋ ሲዘምቱ ይዘው ዘመቱ። ንጉሠ ነገሥትና ሕዝቡን በነጻነት ድል አድርጎ የተመለሰ አልጋ ነው። ሶስተኛ በእንደዚህ አይነት ማንም በሚተኛበት ጠፍር አልጋ የሚተኙት ከዚህ የበለጠ አጥተው አይደለም፣ ወይም ዓለም በቃኝ ብሎ መንነው አይደለም። ባለኝ ነገር መጠቀም አለብኝ፣ ህዝቤን ማገልገል አለብኝ። አንዴ ነው። ሁለተኛ ደግሞ ህዝቤ የሚተኛው ጠፍር አልጋና መደብ ላይ ነው። እኔ እስከ ማን በልጣለሁ? ሟች ነኝ። ስለዚህ እኩል ከህዝቤ መሆን አለብኝ እና የከለከላቸውን ስመለከተው ሶስት ነገሮች የከለከላቸው ወይ ደግሞ እንዳያደርጉ ያገዳቸው ነገር ያለ ይመስለኛል። አንደኛ የህዝባቸው ፍቅር ይመስለኛል። ሁለተኛ ደግሞ እምነታቸው፣ ሶስተኛ ሟች ነኝ። ሟች እስከሆንኩ ድረስ ለምን ከህዝቤ ከሚሞተው ህዝቤ ጋር ለምን እለያለሁ? እኩል ከህዝቤ። ለህዝባቸው ግን ትምህርት ቤት፣ ሆስፒታል፣ መኪና፣ ባቡር፣ ስልክ፣ መንገድ፣ ቤተ ክርስቲያን፣ ሁሉም ነገር። እንደውም አንዳንድ አባቶ እንትን ጸሐፊዎች እንደሚናገሩት አውሮፕላን ራሱ በገመድ የሚነሳ አስመጥተው እንደነበረ ነው የሚነገረው። እና ባላቸው ነገር ሲገለገሉ ነው የሚያሳየው ማለት ነው። እዚያ ጋ ያለው እንደ ፀጉር ነገር ያለው አድዋ ሲዘምቱ ለብሰውት የሄደ የዘመቻ ልብሳቸው ጎፈር ከነ አንፋሩ፣ ጎፈር ከላይ ያለው አንፋር ይሄ ነው። ልክ እንደ ለምድ ብለን እንደምንጠራው ማለት ነው። ያ ጎፈሩ እንዳለ ምንም ነገር አልተደረገም። ይሄ ግን ቀለም ተቀብቷል፣ modified ተደርጓል ማለት ነው። እነዚህ ሁለት ነው። በዚህ እግረ መንገዳችን ቤተክርስቲያን ሲያስቀድሱ ሲጸልዩ ይለብሷቸው የነበሩ ቀይዋ የእቴጌ ጣይቱ፣ ጥቁሯ ደግሞ የአፄ ምኒልክ ቤተክርስቲያን ሲያስቀድሱ ይለብሷቸው የነበሩ የክብሩ ልብሶች ናቸው። ሌላ ለየት ያለው ደግሞ እዚህ ጋር ከዚያ ጋር አፄ ምኒልክና እቴጌ ጣይቱ በቤተ መንግስታቸው በኋላ እናገኘዋለን። ስለ ሀገራቸው እድገት ብልጽግና ውይይት ሲያደርግ የሚያሳይ ከጸሐፊያቸው በወዲያ በኩል ያሉ ጥግ ላይ ያሉ ባዶ እግራቸው የተቀመጡ ጸሐፊ ትእዛዝ ገብረስላሴ፣ በዚህ ንግስት ዘውዲቱና ልጅ ኢያሱ፣ ከዚያ ከጸሐፊውና ከንጉሠ ነገሥት መካከል አንድ ሕፃን ልጅ አለ። የአፄ ምኒልክ ወንድ ልጅ ደጃዝማች ወሰን ሰገድ ምኒልክ በሕፃንነታቸው ያረፉት እና አሁን ፎቶግራፍ ላይ ብዙ መልእክቶች አሉ። አንደኛ የቤተሰብ ፍቅር ያሳያል። ሁለተኛ ባህላዊ ስርዓታቸው ሻማው አለ፣ መጋረጃው ከስር ገንቦው አለ፣ የጠጁ ከላይ ወይን አለ እና ምን አይነት እንደሚጠብቁ ያሳያል ማለት ነው። እነዚህ የሚጠጧቸው እነዚህ ሁለቱ የአፄ ምኒልክ መጠጫዎች የነበሩ ናቸው። እነዚህ ሁለቱ ደግሞ የእቴጌ ጣይቱ፣ ይሄኛው ከብር የተሰራ ነው። ያ ከጎሽ ቀንድ የተሰራ ነው። ያኛው ደግሞ የዋንጫው መያዣ ነው፣ እንደ ቦርሳ ማለት ነው። ባላባቶች ወደ ገጠር still አሁን አላውቅም እንጂ በድሮ ጊዜ ባላባቶች በሚሄዱ ጊዜ ዋንጫቸው ተይዞላቸው ነው የሚሄዱ፣ በራሳቸው ነው። ግን አሁን ስመለከተው አላና ኮሮና ይመጣል ብሎ አስበው ነበር መሰለኝ።
ጥንቃቄ የየራሳቸው መጠጫ ነበራቸው።
ጥንቃቄ በቃ የራሳቸው ነው በቃ እንትን የሚያደርጉት ማለት ነው።
በጣም የሚገርም ነው። ከዚህ በተመሳሳይ ደግሞ በአድዋ ጊዜ ይዘውት የነበረ የሚጠጡበት ኮዳም እንዳለ አሁን እዚሁ ሙዚየም ውስጥ እንዳለ ሰምቻለሁ እና እስኪ እሱን ደግሞ ብናየው።
ኮዳው ደግሞ ይሄ ነው፣ ኒኬል ነው። ከላዩ ላይ በቆዳ ነው የተለበጠውና ለመያዣ እንዲቀዘቅዝም ለማድረግ ማለት ነው። ከዚያ እዚያው ግርም አንድ ላይ ደግሞ ይሄ ጋሻ ነው፣ ባርኔጣ የመሰለ ጋሻ ነው። ያ መሳሪያቸው ነው፣ ራሳቸው የተዋጉበት መሳሪያ ነው አድዋ ሲዘምቱ። ይሄ ከነዝናሩ እናት አልቢን ወጨፎ ይባላል። በወዲያ በኩል ያለ አልቢን ወጨፎ፣ ከዚያ ጉራዴና ሰይፍ አለ። ጉራዴው ይሄ ቁልምም ያለው ማለት ነው። በላዩ ላይ ጽሑፍ አለው፣ የምኒልክ ተስፋው እግዚአብሔር ነው የሚል። ሰይፉ ላይ ደግሞ ቀጥ ያለው ደግሞ የአፄ ምኒልክ፣ የእቴጌ ጣይቱ፣ የቅዱስ ጊዮርጊስ ምስል አለበት። ስለዚህ ያው ጉራዴው አሁን እንደሚነግረን የምኒልክ ተስፋው እግዚአብሔር ነው። ፈጣሪን አስቀድመው ነው የዘመቱት። ፈጣሪ ድል አድርጎ የድል አክሊል አጎናጽፎ መለሳቸው ማለት ነው እንጂ ይህን መሳሪያ በእንደዚህ መሳሪያ ያ mechanized organized የሆነ ከላይ አውሮፕላኑ ከስር መድፍ መትረየስ ያለውን አሸነፉ ማለት አሁን ላለነው ትውልድ እንደ ዘበት ወይም ደግሞ እንደ ቀልድ ነገር ሊመስል ይችላል። ግን ሌላ መሳሪያ ማንም የማይቀማቸው፣ ማንም የማይማርካቸው ሌላ መሳሪያ የራሴ አሁን ሳስቀምጠው ሶስት መሳሪያዎች ከዚያ በላይ ነው። መሳሪያው ግን ታጥቀው ይሄድ ይመስለኛል። አንደኛ እምነታቸው፣ ሁለተኛ አንድነታቸው፣ ሶስተኛ ፍቅራቸው። ይሄ ነው ድል ያደረገው። ይህንን አሁን ከእምነቱም ከአንድነቱም ከፍቅሩም ጎደሎነት ስለመጣ ነው ይመስለኛል እንደ ብዙ ነገሮች ክፍተት ያመጣው። ከነዚህ መካከል ደግሞ ከሁሉ ደግሞ ማሰሪያው ፍቅር ነው። ፍቅር ስላለ ነው አንድ ሆነው ሁሉም ነገር። ፍቅር ካለ መተማመን ማመን ይኖራል። ፍቅር ካለ አንድነት ይኖራል። ፍቅር ነው ማሰሪያው። ይህን ስለያዙ ህዝባቸው እምነት አለ ምንትን ቋንቋ ምናምን ሳይል አንድ ሆነው ነው በፍቅር ተሳስረው ድል አድርገው ለእኛ ለኢትዮጵያውያን ሳይሆን ለመላ አፍሪካ የድል ፋና ወጊ ሆነው እንትን የታዩ ማለት ነው። ከዚያ አብሮ ከመሳሪያ ጋር የሚሄደው ደግሞ እዚያ ፊት ለፊት አርማ አለ። ፊት ለፊት ያለው፣ አዎ፣ ከፊት ለፊት ያለው ከግርጌው የንጉሠ ነገሥቱና የንግስቲቱ ምስል ፎቶግራፍ አለ ወይም ምስል አለ። ከመካከል ቅዱስ ጊዮርጊስ አለ። ከላይ የእመቤታችን ስዕል አለ እና ይሄ አብሮ ግራና ቀኝ ባንዲራ አለ። ይሄ መካከል ላይ ነው፣ አርማቸው ነው ይዘውት የዘመቱ አርማ ነው ይሄኛው። በከፋይ ላይ የተሳለና አሁን እዚህ ጋር እንትን ልክ እንደ ሰው ቆዳ ነው፣ በጣም ለስላሳ ነው። ጠበብቶች እንደሚሉት የአጋዘን እንትን ቆዳ በጣም ለስላሳ እንደ እንትን ከዚያ በዚያ art የተደረገ ነው፣ የተሳለ ስዕል ነው። ከዚያ ደግሞ ወደዚህ እንዞራለን። ይሄም አድዋ የዘመተ የአድዋ እንትን ነው፣ አሻራ ነው። ይሄ በጣም የተለየ ስራ ነው። የድንኳን ግድግዳ ነው። ድንኳን በጣም ትልቅ ነው። ይሄ ለታቦታቶች ማስቀመጫ ማለት ነው። የእመቤታችንና የቅዱስ ጊዮርጊስ ታቦት ይዘው ነው የዘመቱት። ለዚያ ማስቀደሻ አሰርተው አድዋ ድረስ የዘመተ ነው።
ስለዚህ በዛ ጊዜ ድንኳን የሚጠቀሙበት ይሄን ነበር።
Exactly። ይሄ ለታቦት ነው። የራሳቸው ደግሞ የንጉሰ ነገስቱና የከፍተኛ የንግስቲቱ ሌላ እንደዚህ ነበረ። እንደውም የንጉሰ ነገስቱ በደርግ ጊዜ ታጠቅ ሲቋቋም ከዚህ የእድርና የዚያ የሳቸው የነበረ እንደሄደ ነው የሚነገረው እና እንዳልተመለሰ ያለ። እንደዚህ ግን አይደለም፣ normal ነው። ግን በጣም ውብ ነው። ለንጉሰ ነገስት የሚመጥን ድንኳን እንደነበረ ያው ዘመቻ ስለሆነ ከሶማሌ ጋራ ለዚያ ሄደ፣ በዚያ ቀረ፣ አልተመለሰም ማለት ነው። ይሄ ግን ለታቦት ማስቀመጫ ወይም ማስቀደሻ ምንድነው ተጓዥ ቤተ ክርስቲያን ማለት ነው፣ ይጓዛል። ሁለተኛ ደግሞ እንደዚህ ስንመለከት አሁን ስዕል ነው የሚመስለው። ስዕል አይደለም፣ በእጅ የተጠለፈ ነው። ጨርቅ እየተቆረጠ እያንዳንዷ ምንም ዝንፍ ሳትል በጨርቅ እንትን የተጠለፈ ነው። ጥልፉም ደግሞ እንዲሁ አሁን ለምሳሌ እንደ ስንመለከተው ልክ የ Middle East ማለት የአረቦች ምናምን የህንዶች እንደዚህ ያለ ተጽዕኖ ያለው ነው የሚመስለው፣ ግን አይደለም። በትርጉም የተሰራ ነው። ለምሳሌ እዚህ ጋር ኮከብ አለ፣ መካከል መስቀል ነው፣ እንደዚህ የተደራረበ መስቀል። ይሄ እቺ ደግሞ ፀሐይ ናት። አሁንም መካከል ላይ ያለውን ትኩረት ካልሰጠ ነው ዝም ብሎ ዝብርቅርቅ ነገር ያለ ነው የሚመስለው። መስቀሎች ናቸው እነሱ። መካከል ኮከብ አለ። ኮከቡ center መካከል ሆኖ መስቀሎች ደግሞ diagonal ነገር እንትን አድርጎ እንትን ያሳያል ማለት ነው። እቺ ዓለም ናት፣ የዓለም እንትን ናት።
አሁን መካከል ላይ እንደ መስቀል ነው ያለው። እንደገና ደግሞ በጣም ለየት ያለ ደግሞ እዚህ ጋር ዓለም በር ላይ ነው። ይሄ በር ነው። ይሄኛው እንትን የድንኳን መግቢያ ነው። ከዓለም ስንወጣ ወይም ወደ ዓለም ስንገባ በበር ላይ መሆኑን የሚያሳይ ማለት ነው። እዚህ ጋር እነዚህ ደግሞ ከላይ ያለ ደግሞ የቤተ ክርስቲያን ጉልላቶች ናቸው። ቀያዮቹ አንድም የሻማ ማስቀመጫ ናቸው። ሁለተኛ ደግሞ የቤተ ክርስቲያን ምሰሶዎች ወይም ደግሞ አምደ ወርቆች እንደማለት ነው። እነዚህ እዚህ ጋር ድባብ አለ። ድባብ ማለት ለክብር የሚውል ማለት ነው። ማለትም ንጉሠ ነገሥት ሲባሉ ለታቦት፣ ለጳጳሳቶች እንደዚህ ሲሾሙ እንደዚህ የሚጠለል ነው። ድባብ ትርጉሙ ራሱ ደበበ፣ ጋረደ፣ ሸፈነ፣ አከበረ የግዕዝ ቃል ነው። ከግዕዝ የወጣ ነው። ሶስተኛ ራሱ ዲዛይኑ የቤተ ክርስቲያን ጉልላት ነው ያለው። በተለይ ወደ ሰሜን ማለትም ጎጃም፣ ጎንደር፣ ትግራይ፣ ኤርትራ እንደዚህ ወሎ እንደዚህ ስንሄድ ክርስቲያን ሰው ሲሞት ድባብና ባንዲራ አይለይም። ያ ሃይማኖት ትርጉም አለው ማለት ነው። ለክብር ብቻ አይደለም። እና ይሄ ጠረጴዛው በዚያን ጊዜ አብሮ አድዋ ድረስ የዘመተ ነው። የምትታጠፍ የምትዘረጋ flexible ናት። ከቀርከሃ የተሰራ ነው። ቀርከሃ እግሩ ነው። ከላይ ያለው ግን አክርማና ሰንደዶ የተሰራ ነው። እና ምን ያህል ጥበብን አለ ጥበብ እንደዚህ አሁን ስገልጸው ቀለል አድርጌ ነው የምገልጸው። ውስጥ ግን እንደዚያ እዚያ ውስጥ ገብተን ስናየው ግን ምን ያህል እንደነበረን፣ የት እንደነበረን፣ ቀርከሃው እንዴት አድርገው አንደኛ ቀላል የትም ቦታ አብሮ እንደሚጓዝ፣ ሶስተኛ ደግሞ ብዙ የሀገር ስራ የሰራች፣ ብዙ በየቦታው አብሮ ስትጓዝ ብዙ የሀገር ስራ ስለ ሀገር ስለ ወገን የሰራች ጠረጴዛ ናት። Still አሁንም አለሁ እያለች ናት።
በጣም ደስ የሚል ጥበብ ነው። ወንበሮቹስ?
ወንበሮች ከእንጨት የተሰሩ ናቸው። ወርቅ ቅብ ናቸው። Spray ተደርገው ናቸው። የእቴጌ ጣይቱ ድባብና ወንበር ይሄ ያ ሁለቱም ግራና ቀኝ ተቀምጠው ፍርድም ምንም ማንኛውም ውይይት የሚያደርጉበት የነበረ። ይሄ ግን እቴጌ ጣይቱ ከደንገጥሮቻቸው፣ ደንገጥር ማለት ወይዛዝርት፣ አልባሾች፣ ተከታዮች እንደማለት ነው። እና ተቀምጠው ያ የእቴጌ ጣይቱ፣ ይሄ ደግሞ በጣም ከፍተኛ ደንገጡር ተቀምጠው ቁጭ ብለው የሚወያዩበት የነበረ ማለት ነው። አንድ አይነት ነው ዲዛይኑ። አሁን ደግሞ የምንገኝበት እቺ ጓዳ ሰፊ ናት። ከላይ ጀምሮ ለመኳንንቶቻቸው ለሚኒስትሮቻቸው ምግብ ማስቀመጥ፣ እነዚህ ቀንዶች የስጋ ማስቀመጫ ነው። ስጋ በአይነት ይሰቀላል። ራሳቸው መጥተው እንደ ብፌ ከየትኛው ይሻል እየመረጡ በዚህ ይመጣሉ፣ በዚያኛው በወዲያ በኩል ይሄዳሉ ማለት ነው። ይህ በርሜል ነው፣ የጠጅ መጣያ የነበረ ነው። ቧንቧ አለ ከስር፣ እንደፈለገ መጠጣት ማለት ነው። ድንገት ሞቅ ብሎት ሰውን ወደ ውስጥ እንዳይገባ የሚጠብቅ ሰው ይኖራል እንጂ ማንም እንትን። እነዚህ ግን አዲሶች ናቸው። ማለትም ይሄ ለጠላ ያኛው ለአረቄ እንዴት እንደሚደረግ ራሳችን የራሳችን ፋብሪካ እንዳለን በገጠሩ በምኑ እንዳለን ለማሳየት ማለት ነው።
ኃይሉ ብርታቱ ስለነበረ ነው ማሸነፍ የተቻለው በጦር በጎራዴ እንግዲህ ወኔው። ስለዚህ ኢትዮጵያ አንድ በመሆኗ ነው፣ የተበታተነች አልነበረችም። በዛ ሰዓት ብትበታተን ኖሮ እንደዚህ ህዝቡ እንደ ዛሬ ወኔው አይኖርምና ዛሬም በእውነት ለኢትዮጵያችን የሚያስፈልገው አንድነት ነው።
ኢትዮጵያችን አንድ መሆኑ እና በኢትዮጵያ በውጭ ጠላት አሁንም ድረስ እርግጠኛ ነኝ እንትን አትልም፣ አንድነቱ አለና የተበታተነው ነው አፄ ምኒልክ አንድ አድርገው በጦርነቱ አንድ ነው። ጥቁር ነጭ ከሌ ከሌ ሳይል ሁሉም ሀገር ተነስቶ ወረኢሉ ድረስ ከተጠብቀኝ ጥቅምት እኩሌታ ብለው እንግዲህ በእግር ተጉዞ ጠላትን ማሸነፍ ትልቅ ነገር ነው። ትልቅ ስራ የሰሩ አባት ናቸው አፄ ምኒልክም እቴጌ ጣይቱም የበለጠ የአንበሳውን ድርሻ የያዙት በጦርነቱ በትልቅ ቦታ አላቸው ማለት ነው። እና እነዚህን ጥንታዊ ቅርሶቻችንን እዚሁ የምናገኛቸው በሙሉ እንግዲህ እዚሁ እቴጌ ጣይቱ ለንጉሠ ነገሥት ዘኢትዮጵያ ሲባሉ አፄ ምኒልክ የለበሱት ልብሰ መንግስት እዚህ አለ። እቴጌ ጣይቱ የነገሱበት አለ። ወደ አድዋ ይዘው የዘመቷቸው መሳሪያዎች አሉ። አልቤኖ ጨፎ ይባላል። ናስ ማሰር የምንላቸው መሳሪያዎችም አሉ እና ድንኳኑ፣ ድባቡ፣ ጥላ አብሮ ነው ተከትሏቸው ሄደና ከታቦቷ ጭምር ማለት ነው። ቤተክርስቲያኗ ራሷ ጥንታዊ ናት። የመጀመሪያ ለከተማችን የመጀመሪያ ቤተክርስቲያን ሆና አፄ ምኒልክ በእሷ ተማጽነው ነው እሷን ይዘው ጸሎተ ማርያም ደግሞ ካህናት አብረዋቸው ሄደዋል። ጳጳሱ ድሮ የግብፁ ጳጳስ ነበሩ አቡነ ማቴዎስ በጦርነቱ አብሮ ተጉዟል። ካህናቱም ምዕመናኑም ማንኛውም ሰው በጦርነቱ ተሳትፏል። ትልቅ ድል መጥቷል። እንግዲህ ዛሬ ለአፍሪካ ነፃነታችን ምሳሌ ናቸው እና እነዚህን የሰሩ አባቶችና እናቶች መታሰቢያ ሊሰራላቸው ይገባል። ቅርሶቻችን እዚህ ውስጥ ያሉ ጥንታዊ ቅርሶች እየተጎበኙ ነው ያሉ። እንግዲህ ቀደም ሲል የውጭ ቱሪስቶች ነበሩ እየጎበኙት ያለው። አሁን ግን ዝግ ያው በኮቪዱ ምክንያት ጎብኚ የለም። ኢትዮጵያውያኖች ደግሞ የመጎብኘት ልምዱ የለንም እና በዚህ አጋጣሚ ኢትዮጵያውያኖች እንዲጎበኙት ጥሪያችን እናስተላልፋለን።
እናንተም ተመልካቾቻችን ርዕሰ አድባራት እንጦጦ ማርያም ቤተክርስቲያን በሚገኘው ሙዚየም በመምጣት እንዲሁም ደግሞ ቤተ መንግስቱንም እንዲሁ በመቃኘት የተለያዩ ታሪካዊ ነገሮችን ማየት ትችላላችሁ። ማን ነበርን፣ ስር መሰረታችንስ የት ላይ ነበር የሚለውንም እንዲሁ በደንብ ማሳየት የሚችሉ የተለያዩ ታሪካዊ ቅርሶች እዚህ ቦታ ላይ ይገኛሉ። በጣም ደስ የሚል ቆይታን ነበር ስናሳልፍ የነበረው። ሲያስጎበኙን የነበሩትንም እንዲሁ መምህር ኃይለስላሴን እጅግ አድርገን እናመሰግናለን። ቆይታችን ይሄን ይመስላል።